ክቡራን የኢትዮ ቤስት አድማጮቻችን፣ ሰላምታችን ከያላችሁበት ይድረሳችሁ እያልን ለዛሬ ጥቅምት 21 2013 ዓ.ም ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉን ጋብዘናችኋል። ኢትዮጵያ በትራምፕ የህዳሴ ግድብ አስተያየት ላይ ያለመ የተቃውሞ ፊርማ ልታሰባስብ መሆኑ ተነገረ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴ ግድብን ታፈነደዋለች የሚልና በህዳሴ ግድብ ዙሪያ አሉታዊ አስተያየቶችን መስጠታቸውን በመቃወም ኢትዮጵያ ዓለም አቀፍ የተቃውሞ ፊርማ ማሰባሰብ ልትጀምር ነው። ስነ ስርዓቱም በዛሬው ዕለት ጥቅምት 21 2013 ዓ.ም በጊዮን ሆቴል 10 ሰዓት ላይ እንደሚጀመርም በዋነኝነት ይህንን ፊርማ የማሰባሰብ ስራ የሚመራው የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። የጽህፈት ቤቱ የህዝብ ግንኙነት የሚዲያ ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኃይሉ አብርሃም ፊርማው በበይነ መረብ ወይም ኦንላይን የሚካሄድ ሲሆን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴ ግድብን ታፈነደዋለች ለሚለው አጸፋዊ የተቃውሞ ምላሽ መሆኑን ለቢቢሲ ገልጸዋል። ከዛሬ ጥቅምት 21 2013 ዓ.ም ጀምሮ በተከታታይ ባሉት 4 ቀናት ኢትዮጵያውያን የፕሬዝዳንቱ ንግግር ፊርማቸውን በማኖር እንዲቃወሙ ጥሪ የቀረበላቸው ሲሆን ከዚህም በተጨማሪ ለሚመለከታቸው ሀገራት ደግሞ ትኩረት እንዲሰጡትም ያለመ መሆኑን አቶ ኃይሉ ያስረዳሉ። በእነዚህ 4 ቀናት ውስጥ እስከ 150 ሺህ ፊርማ የማሰባሰብ እቅድም ተይዟል። በተለያዩ ሀገራትም በርካታ ሰዎችም በቡድንም ሆነ በተናጠል የተቃውሞ ፊርማዎችን ማሰባሰብ መጀመሩን የሚናገሩት ዳይሬክተሩ የህዝብ ጥያቄ አይሎ በመምጣቱና ጽህፈት ቤቱም ህዝባዊ ተሳትፎ በቀጥታ የሚመለከተው በመሆኑ አንድ ወጥ በሆነና የበለጠ በተጠናከረ መልኩም ለማገዝም እንዳለመ ይናገራሉ። የዶናልድ ትራምፕ ንግግር ጸብ የሚጭር ነው ያሉት አቶ ኃይሉ ኢትዮጵያውያን ብቻ ሳይሆን የዓለም ሰላም ወዳድ ህዝቦችም በዚህ ሊሳተፉ እንደሚችሉም ጠቆም አድርገዋል። ኃላፊነት የጎደለውና ግልጽ የሆነ ለአንድ ወገን ያዘነበለና የኢትዮጵያን ሉዓላዊነት የሚነካና የሚሸረሽር ተናግረዋል። ይህን ንግግር በአገር ውስጥም ሆነ በተለያዩ ሀገራት የሚኖሩ ኢትዮጵያውያንን ዳር እስከ ዳር አስቆጥቷል ብለዋል። ንግግራቸው በአፍሪካም ሆነ በቀጠናው ያለውን ሰላም የሚያናጋ ነው በማለት አክለዋል። ግብጽ በጎርጎራውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣት የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት አላት የምትለው ኢትዮጵያ ግድቡን የምትገነባው ለፍትሐዊ የጋራ ተጠቃሚነትም መሆኑን ትናገራለች። ባልነበረችበት የተፈረመ ስምምነት ለናይል ወንዝ 77 ቢሊዮን ሜትር ኪዩብ ውሃ ለምታመነጨው ኢትዮጵያ ምንም ድርሻ የማይሰጥና ተፈጥሯዊም ሆነ ሕጋዊ መብቴን የሚነጥቅ ነው በማለት ኢትዮጵያ ትከራከራለች። አቶ ኃይሉ እንደሚሉት የግድቡ ግንባታ ከዚህ ባለፈ የቀጠናውን የሰላም ምንጭ ነው ይላሉ። ለዚህም እንደ አባሪነት የሚያነሱት ከአፍሪካ ህብረትም ርቃ የነበረችው ግብጽ በህብረቱ አደራዳሪነት የሶስትዮሽ ድርድር እያካሄደች መገኘቷን በመጥቀስ ነው። በብዙ ነጥቡም የሶስትዮሹ ድርድር ላይ መግባባት ላይ መድረሱንም አክለው ይገልጻሉ። በዋናነት ይህንን ፊርማ በማሰባሰብ ከሚያስተባብረው ጽህፈት ቤት በተጨማሪ ሊፍት ኢትዮጵያ፣ Justice for Humanity የሚባሉ ድርጅቶችም ፊርማውን በማሰባሰብ አብረው ይሰራሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥቅምት 13 2013 ዓ.ም ሱዳንና እስራኤል ግንኙነታቸውን ለማደስ የደረሱበትን ስምምነት አስመልክቶ ከሱዳን ጠቅላይ ሚኒስቴር አብደላ ሐምዶክ እና ከእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጋር በስልክ በተነጋገሩበት ወቅት ነው የህዳሴውን ግድብን ጉዳይ ያነሱ። ግብጽ በዚህ መንገድ መቀጠል ስለማትችል ሁኔታው አደገኛ ነው። ግብጽ የህዳሴ ግድብን ታፈነዳለች። አሁንም በግልጽ እናገረዋለሁ፣ ግብጽ በድጋሚ ታፈነደዋለች በማለት በተደጋጋሚ የተናገሩት ፕሬዝዳንት ትራምፕ ስምምነት ለሀገራቱ ባቀርብም ኢትዮጵያ ስምምነቱን ሳትቀበል ቀርታለች። እንደዚያ ማድረግ አልነበረባቸውም። ይህ ትልቅ ስህተት ነው። በዚህም ምክንያት የምንሰጣቸው ብድር አቁመናል። ስምምነቱን ካልተቀበሉ በስተቀር ኢትዮጵያ ያንን ገንዘብ አታየውም ማለታቸው የሚታወስ ነው። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ሚኒስትሮቻቸው እንዲሁም የህግና የውሃ ጉዳይ የቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት በዓመታት የተራዘመ ድርቅ እንዲሁም በተራዘመ ዓመታት አነስተኛ የውሃ ፍሰት ላይ መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። በወቅቱም ግብጽ የመጠጥ ውሃ አቅርቦቴን ይቀንሰዋል፣ እንዲሁም ለእርሻ የሚያስፈልገኝ 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየች ሲሆን ኢትዮጵያ በበኩሏ 31 ቢሊዮን ኪዩቢክ ውሃ በዓመት ለመልቀቅ ሀሳብ አቅርባ ነበር። ነገር ግን አሜሪካ በበኩሏ 37 ቢሊዮን ኪዩብ ሜትር እንዲለቀቅ መጠየቋ ተነግሮ ነበር። ኢትዮጵያ ወንዙ በግድቡ ስፍራ እንደሚኖረው ዓመታዊ የፍሰት መጠን ከ4 እስከ 7 ዓመታት በሚወስድ የሙሌት ደረጃ ግድቡን የመሙላት እቅድ ብታቀርብም ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመታት መውሰድ አለባት ትላለች። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካ የዓለም ባንክ ከግብጽ ጎን ቆመው ነበር በተባለበት በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለት ትተቻለች። የአሜሪካው ፕሬዝዳንት ይህንን ማለታቸውን ተከትሎ በግድቡ ዙሪያ የሚሰጡ ማስፈራሪያዎች ከመረጃ ክፍተት የሚነሱ፣ ውጤታማ ያልሆኑና የዓለም አቀፍ ሕግን የጣሱ እንደሆነም የኢትዮጵያ መንግስት ምላሽ ሰጥቷል። ከዚህም በተጨማሪ የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው በኢትዮጵያ ተቀማጭ የሆኑትን የአሜሪካ አምባሳደር ማይክ ሬይነርን ጠርተው ማብራሪያ እንዲሰጡ ጠይቀዋቸዋል። በርካቶችም ቁጣቸውን በተለያዩ ማህበራዊ ሚዲያዎችን በመግለጽ ላይ ሲሆኑ የተቃውሞ ሰልፎችም ተካሂደዋል። በዩናይትድ ኪንግደም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የትራምፕን አስተያየት በመቃወም ለንደን በሚገኘው የአሜሪካ ኤምባሲ ፊት ለፊት ሰልፍ በትላንትናው ዕለት አካሂደዋል። በተለያዩ ሀገራትም የሚኖሩ ኢትዮጵያውያን ዲፕሎማሲያዊ ጫና ለማምጣት እየሰሩ መሆናቸውም አቶ ኃይሉ ይናገራሉ። የግብጽ ጠቅላይ ኤታማዦር ሹም ሱዳን ገቡ። በግብጽ ጠቅላይ ሚኒስቴር ኤታማዦር ሹም ጄኔራል መሐመድ ፋሪድ የሚመራ ከፍተኛ ወታደራዊ ልዑካን ቡድን ሱዳን ገብቷል። ልዑካን ቡድኑ ካርቱም ሲደርስ የሱዳን ጠቅላይ ሚኒስቴር ኤታማዦር ሹም ሌተናንት ጄኔራል መሐመድ ኦስማን አል ሁሴን እንደተቀበሉት የሱዳን ዜና አገልግሎት ዋቢ አድርጎ ዶይቼ ቬለ ዘግቧል። የግብጽ ጠቅላይ ሚኒስቴር ኤታማዦር ሹም በሁለቱ ሀገሮች የጸጥታና ወታደራዊ ትብብር ላይ ይመክራሉ ተብሏል። ሱዳንና ግብጽ የሚሳተፉበት የህዳሴ ግድብ ድርድር ባለፈው ማክሰኞ ሲጀመር የሱዳን ሉዓላዊ ምክር ቤት ሊቀመንበር ሌተናንት ጄኔራል አብዱል ፋታህ አልበርሃን ወደ ካይሮ አቅንተው ነበር። በጉዟቸው ከግብጽ ፕሬዝዳንት አብዱል ፋታህ አልሲሲ ተገናኝተው ተወያይተዋል። የደቡብ ሱዳን የመከላከያና ጡረተኛ ወታደሮች ጉዳይ ሚኒስቴር አንጌሊና ጆኒ ቴኒ ትናንት ወደ ካርቱም አቅንተው ነበር። ሚኒስትሯ በካርቱም ቆይታቸው ከሱዳን የሽግግር ምክር ቤት ሊቀመንበር ሌተናንት ጄኔራል አብዱል ፋታህ አልቡርሃን ተገናኝተው እንደተወያዩ ተዘግቧል። ከአንጌሊና ጆኒ ቴኒ በተጨማሪ ሱና እንደዘገበው የደቡብ ሱዳን የውጭ ጉዳይና የአገር ውስጥ ጉዳይ ሚኒስቴሮች፣ የአገሪቱ የፖሊስ አዛዥ፣ የጸጥታና የደህንነት መስሪያ ቤት መሪዎች ወደ ሱዳን ተጉዘዋል ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለና የኮሚሽኑ ባለሙያዎች በፌዴራል ማረሚያ ቤቶች ኮሚሽን ስር የሚገኘው ቃሊቲ ማረሚያ ቤት ጥቅምት 20 2013 ዓ.ም በመገኘት በታሳሪዎች አያያዝ ላይ ክትትል ማድረጋቸው ተገልጿል። እኛም ኮሚሽኑ በድረ ገጹ ላይ ያሰፈረውን ይዘንላችሁ ቀርበናል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለና የኮሚሽኑ ባለሙያዎች በፌዴራል ማረሚያ ቤቶች ኮሚሽን ስር የሚገኘው ቃሊቲ ማረሚያ ቤት ጥቅምት 20 ቀን 2013 ዓ.ም በመገኘት በታሳሪዎች አያያዝ ሁኔታ ላይ ክትትል አድርጓል። አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ከእነሱ ጋር ከተከሰሱት ውስጥ አቶ ሐምዛ ቡረና፣ አቶ ደጀኔ ጣፋ፣ አቶ ሸምስዲን ጣሃና ጋዜጠኛ መለሰ ደብሪሳን እንዲሁም አቶ እስክንድር ነጋና አቶ ስንታየሁ ቸኮልን ጨምሮ ከነሱም ጋር የተከሰሱትን ወይዘሮ ቀለብ ስዩምና ወይዘሪት አስካለ ደምሴን በተጨማሪም እነ ጄኔራል ክንፈ ዳኘውና ሌሎችም ታሳሪዎችም የሚገኙበት የእስር ሁኔታ ጎብኝተዋል። ታሳሪዎችና ኃላፊዎችንም ለየብቻ አነጋግረዋል። በጉብኝቱም ታሳሪዎቹ በአካላዊ ደህንነት ላይ እንደሚገኙ፣ አጠቃላይ የእስር ቤቱ ሁኔታና የስራ አያያዝም ተቀባይነት ባለው ደረጃ መሆኑን ተመልክቷል። የተወሰኑ አንዳንድ እስረኞች አስተዳዳሪ እልባት የሚሹ የተወሰኑ ጉዳዮች ከማንሳታቸው በስተቀር በእስር ቤቱ ሁኔታ ላይ ቅሬታ አልቀረበም። አስተዳዳሪ እልባት ከሚሹ የተወሰኑ ታሳሪዎች ቅሬታዎች ውስጥ የሕክምና አገልግሎትና የመድኃኒት አቅርቦት በሚፈለገው ፍጥነት አለመገኘቱ፣ ታሳሪዎች ለፍርድ ቤት ለመላክ የሚፈልጉት አቤቱታ በአፋጣኝ አለመላኩ፣ ለቤተሰብ ጉብኝት በቂ ጊዜ አለማግኘትና የስልክ አገልግሎት በተሟላ ሁኔታ አለመዳረስ ይገኝበታል። በሌላ በኩል የአብዛኞቹ ታሳሪዎች ዋነኛ አቤቱታ የጉዳያቸው በአፋጣኝና በፍትሐዊ መንገድ መታየት መሆኑን ገልጸዋል። የማረሚያ ቤቱ ኃላፊዎች ለኮሚሽኑ እንዳስረዱትም ለታሳሪዎች የሚያስፈልገውን አገልግሎት በተሟላ መንገድ ለማቅረብ ጥረት እንደሚደረግ፣ የቤተሰብ ጉብኝት ሰዓት በኮሮና በሽታ ምክንያት የጊዜ ገደብ ቢኖረውም እንደየሁኔታው እየተሻሻለ መምጣቱን ገልጸዋል። ኮሚሽኑ ታሳሪዎች ያቀረቡትን አጠቃላይ አስተዳደር ነክ ቅሬታዎችና እንዲሁም የተወሰኑ ታሳሪዎችን የሚመለከቱ አስተዳደራዊ ጉዳዮች ላይ ከማረሚያ ቤቱ ኃላፊዎች ጋር በመወያየት የማስተካከያ ምክረ ሀሳቦችን አቅርቧል። በመፍትሄ ሀሳቦችም መግባባት ላይ ተደርሷል ተብሏል። ቅዳሜን ለሀገሬ አርሶ አደር። የቅዱስ ጊዮርጊስ ደጋፊዎች አንበጣ መንጋ እያደረሰ ያለውን ጉዳት ለመከላከልና አርሶ አደሩን ለመታደግ ዛሬ በሁለት አቅጣጫዎች ዘምተው ነበር። ደጋፊዎቹ ቅዳሜን ለሀገሬ አርሶ አደር በሚል መሪ ቃል ነው ወደ አማራ ክልል ሰሜን ሸዋ ዞን በረኸት ወረዳና ወደ ኦሮሚያ ክልል ምስራቅ ሸዋ ዞን አዳአ ወረዳ የተጓዙት። በቆይታቸውም በአንበጣ መንጋ ምክንያት በከፍተኛ የህልውና ስጋት ላይ ከወደቀው አርሶ አደር ጎን ተሰልፈው የደረሱ ሰብሎችን በማጨድ፣ የታጨዱትን በመሰብሰብና ምርቱን ወደ ጎተራ በማስገባት ድጋፍ አድርገዋል። ቅዱስ ጊዮርጊስ ክለብ በይፋዊ የፌስቡክ ገጹ ላይ ክለቡ ህዝባዊ እንደመሆኑ ለወገኖቹ ቀድሞ የሚደርስ የወገን አለኝታ ነው። ትላንትናም ከህዝብ ጎን ነበርን፣ ዛሬም ከህዝብ ጋር ነን፣ ወደፊትም ከህዝብ ጎን ሆኖ ይቀጥላል ብሏል። የኢትዮ ቤስት የዝግጅት ክፍልም ለቅዱስ ጊዮርጊስ ደጋፊዎች ያደረጉትን መልካም ነገር እያደነቀ የሁላችንም ትብብር፣ መተሳሰብና መፋቀር ለሀገራችን ሰላምና እድገት የሚያመጣ በመሆኑ ለመልካም ነገር እንበርታ እንላለን። የኤርትራ መንግስት ህወሓትን ወነጀለ። በአፍሪካ ቀንድ መታየት ከጀመረው ለውጥ ትግራይ ተቋዳሽ እንዳትሆን ህወሓት እንቅፋት ሆነ ሲል የኤርትራ መንግስት ከሰሰ። የኤርትራ ማስታወቂያ ሚኒስቴር ሻባአት በተባለ ድረገጽ ዛሬ ባወጣው መግለጫ የወደቀ ብሎ የገለጸው የትግራይ ገዢ ፓርቲ አስቀድሞ በቀጣናው ለነበሩ ችግሮች እንደ መነሻ፣ አሁን ላይ ተፈጠረ ላለው መልካም እድል ደግሞ እንደ እንቅፋት አድርጎ ወቅሶታል። የአፍሪካ ቀንድ ከነበረበት አስቸጋሪ ሁኔታ አሁን ወደ አዲስና ልዩ ምዕራፍ መሸጋገሩን የሚገልጸው የኤርትራ መንግስት ለዚህ እንደ ማሳያ ከ2 አስርት ዓመታት በኋላ ጎረቤታሞቹ ኢትዮጵያና ኤርትራ የደረሱት የሰላም ስምምነትና የትብብር ማዕቀፍ በቀዳሚነት አንስቷል። አዲሱ ምዕራፍ ከሁለቱ ሀገራት አልፎ በአጠቃላይ ለአፍሪካ ቀንድ ህዝቦች ተስፋ ይዞ የመጣ ተብሎ በኤርትራ መንግስት ተወድሷል። ይሁንና የሩቅ ያላቸው አውሮፓ ህብረትና ሌሎች የአህጉር ሀገራት ሆላንድና ስዊድን እንዲሁም ጎሰኛ ቡድን ብሎ የጠራው ህወሓት እንቅፋት ፈጥረዋል ሲል ወንጅሏል። ወያኔ በሞት ጣር ላይ ሆኖ የሚያደርገው እንቅስቃሴ ወደፊት መንደርደር የጀመረው ቀጠናዊ ሁኔታ ወደ ኋላ ሊመልሰው እንደማይችል የኤርትራ መንግስት በመግለጫው መጨረሻ አንስቷል። የትግራይ ክልላዊ መንግስት ባለፈው ሳምንት ባወጣው መግለጫ ፕሬዝዳንት ኢሳያስ አፈወርቂ ከሚመሩት የኤርትራ መንግስት ጦርነት ሊቀሰቀስ ይችላል የሚል ስጋት እንዳለው አስታውቆ ነበር። የክልሉ መንግስት ባለፈው ጥቅምት 14 ቀን 2013 ዓ.ም ባወጣው መግለጫ የኢሳያስ ስርዓት ከትግራይ ህዝብ ጠላቶች ጋር ተሻርኮ ዳግም ወደ ደም መቃባት ሊያስገባኝ ላይ ታች በማለት ላይ ይገኛል ብሎ ነበር።
ከሰማይ ስለተሰሩ አልማዞች ሰምተው ያውቃሉ? ደህና ካልሰሙ እንንገሮ በማለት ቢቢሲ ዛሬ በድህረ ገጹ ያሰፈረውን ይዘንላችሁ ቀርበናል። ዴል ቪንቼ ይባላሉ። የአካባቢ ጥበቃ ባለሙያ ናቸው። የአካባቢ ጥበቃ ባለሙያው ዴል ቪንቼ የአረንጓዴ ኢነርጂ ኩባንያ ኢኮትሪሲቲ መስራች ናቸው። ዴል ቪንቼ የፎረስት ግሪን ሮቨርስ እግር ኳስ ሊቀመንበርም ናቸው። እኚህ ግለሰብ ናቸው እንግዲህ ካርቦንን ከአየር በመሳብ ለአካባቢ የማይጎዱ ተስማሚ የሆኑ አልማዞችን ያዘጋጁት። የሰማይ አልማዝ ወይም sky diamonds ተብለው የሚጠሩ ሲሆን የተሰሩትም በእንግሊዟ ከተማ ስትራውንድ ነው። ሂደቱ የንፋስና የፀሐይ ኃይልን በመጠቀም ከከባቢ አየር ካርቦንን የሚያወጣ የሰማይ ማዕድን ማውጫ ተቋምን ይጠቀማል። የተሰበሰበ የዝናብ ውሃ እንደገና መጠቀምንም ያካትታል። ሂደቱ በተፈጥሮ ላይ ጉዳት የሚያደርሰውን ባህላዊ የአልማዝ ማዕድን ማውጣትን የሚገዳደር መንገድ ነው ተብሏል። ኩባንያው ቡድኑ ከመሬት የሚገኘውን አይነት አልማዝ በአካልም በኬሚካልም የሚመስል ስኬታማ ዘዴ ለማግኘት ከ5 ዓመታት በላይ ፈጅቶበታል። የዓለም አቀፉ ማዕድናት ጂሞሎጂ ተቋም የተመሰከረለት አልማዝ ለመስራት 2 ሳምንታት ይጠይቃል። ሁሉም ግብአት ከሰማይ የሚገኝ ሲሆን አነስተኛ ወይም ዜሮ ካርቦን ሳይሆን negative carbon ነው። ምክንያቱም የከባቢ አየር ካርቦንን ወደ አልማዝ እንቀይራለን ያሉት ዴል ቬንቺ ናቸው። ካሁን በኋላ ግዙፍ ጉድጓዶች በምድር ላይ መቆፈር አያስፈልገንም። አንዳንዶቹ ጉድጓዶች ከጠፈር ጭምር ይታያሉ። አልማዝ ለማግኘት መቆፈር አያስፈልገንም፣ ከሰማይ ብቻ እንሰራቸዋለን ሲሉ አክለዋል። ይህንን እንደ 21ኛው ክፍለ ዘመን ቴክኖሎጂ እናየዋለን። የአየር ንብረትና ሌሎች ዘላቂ ቀውሶችን ለመዋጋት ትክክለኛ አካሄድ ሲሆን እንደለመድነውና ለመኖር እንደምንፈልገው እንድንኖር ያስችል። ክቡራን የኢትዮ ቤስት አድማጮቻችን፣ ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ subscribe ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን፣ ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።